ድሬቲዩብ ሚዲያ በታህሳስ 8 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአፋር ክልላዊ መንግስት ምክር ቤት አስቸኳይ ጉባኤ ዛሬ ይካሄዳል። የአፋር ብሔራዊ ክልላዊ መንግስት ምክር ቤት አስቸኳይ ጉባኤውን በዛሬው ዕለት ያካሂዳል። የምክር ቤቱ ጽህፈት ቤት ኃላፊ አቶ ኢድሪስ መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት ጉባኤው አዋጅና ሹመቶችን መርምሮ ያጸድቃል ተብሎ ይጠበቃል። ጉባኤው የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ በቅርቡ ባደረገው ሰባተኛ መደበኛ ጉባኤ ላይ ያደረገውን የአመራር ሽግሽግና ውሳኔዎችን ተከትሎ እንደሚከናወን ገልጸዋል። በዚህም የክልሉን ርዕሰ መስተዳድርና ምክትል ርዕሰ መስተዳድር ጨምሮ የካቢኔ አባላትን ሹመት መርምሮ እንደሚያጸድቅ ይጠበቃል ብለዋል። ጉባኤው በአገር አቀፍ ደረጃ የተጀመረውን ለውጥ ወደ ክልሉ ለማውረድ፣ የህዝቡን የልማትና የመልካም አስተዳደር ችግሮች ለመፍታት፣ የአስፈጻሚ አካሎችን አደረጃጀት ለመወሰን የወጣን ረቂቅ አዋጅ መርምሮ ያጸድቃል ተብሎ እንደሚጠበቅ ተናግረዋል። የአፋር ክልል ምክር ቤት 96 አባላት አሉ ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።